ሚያዝያ 29 2016 ዓ.ም ከሌሊቱ 8 ሰዓት ከ40 በወንድ ልጇ የድረሱልኝ ጥሪ ከእንቅልፏ ነቃች። ልጇ ቭላድ እናቴ ሐኪም ጥሩ ሲላት ሰማች። ከዚያም የጠጣውን መርዝ ስምና የጠጣበትን ሰዓት ጮክ ብሎ ጠራው። ወላጆች የማያውቋቸው ልጆች ራሳቸውን እንዲያጠፉ የሚያበረታቱ ድረገጾች። አና ኒኮል ኬዝሊ የመጨረሻ ልጇ ዛሬ ከሷ ጋር የለም። የልጇን የመጨረሻ ደቂቃዎች ታስታውሳለች። ልጄ ለመጨረሻው ህቅታው ሲታገል አይቼዋለሁ። ያለፈው በከፍተኛ ስቃይ ነው ትላለች። አና ቭላድ የተባለው የ17 ዓመት ልጇ ሕይወት ያለፈው በአንድ ድረገጽ ምክንያት እንደሆነ ታምናለች። ይህ እስካሁን ያለና ራስን ማጥፋት የሚያበረታታ ቡድንን የያዘ ገጽ ልጇ መርዝ እንዲጠጣ እንደገፋው ትናገራለች። የቭላድ ቤተሰቦች ባለፈው ሰኔ ወር እጅግ አሰቃቂውን የልጃቸውን አሟሟት የተመለከተ ዝርዝር መረጃ ለሌሎች ማንቂያ እንዲሆን በዩናይትድ ኪንግደም ዩኬ ሃምፕሻየር ይፋ አድርገዋል። የዩኬ መንግስት በዚህ ዓመት ያወጣው የበይነ መረብ ደህንነት ሕግ ማህበራዊ ትስስር መድረኮች ራሳቸውን ማጥፋትና መጉዳት ላይ የሚያጠነጥኑ ይዘቶችን እንዲያስወግዱ ያዛል። ሆኖም ይህ ሕግ ብቻውን በቂ አይደለም በሚል ትችት የሚሰነዝሩ አሉ። ሚያዝያ 29 2016 ዓ.ም ከሌሊቱ 8 ሰዓት ከ40 በወንድ ልጇ የድረሱልኝ ጥሪ ከእንቅልፏ ነቃች። ልጇ ቭላድ እናቴ ሐኪም ጥሩ ሲላት ሰማች። ከዚያም የጠጣውን መርዝ ስምና የጠጣበትን ሰዓት ጮክ ብሎ ጠራው። ያ ንጥረ ነገር ምን እንደሆነ አላወቀም ነበር የምትለው አና፣ ነገር ግን ራሱን የማጥፋት ሐሳቡን ቀይሮ ወደ እኔ መጥቶ እንድረዳው እንድታደገው ጠየቀኝ ስትል የሆነውን ታስታውሳለች። የቭላድ አባት ግርሃም ኪዝሊ ልጃቸው በመኝታ ክፍሉ ወለል ላይ ከመውደቁ አስቀድሞ እንዴት ደረጃ መውጣት እንደተቸገረ ይገልጻል። እጆቹ ዝለው ነበር፣ ይንቀጠቀጡም ነበር። ሁኔታው ሁሉ የፍርሃት ነበር። በጣም በኃይል የተሞላበትና ድንገተኛ ነበር ስትል እናቱ አና ጨምራለች። የልጇ ሰውነት በተደጋጋሚ ሲንቀጠቀጥ ነበር። በሕይወት ለመቆየት በጣም ሲታገል ነበር። የነበረበትን ሰቆቃ መገመት ራሱ በጣም ይከብደኛል ብላለች። ከደቂቃዎች በኋላ ከጤና ባለሙያ በስልክ በተነገረው መሰረት ግራሃም ልጁን ጉልበቱ ላይ አስቀምጦ የመጀመሪያ እርዳታ ለማድረግ ወሰነ። የልጄን ሕይወት ለመታደግ ማድረግ የምችለውን አደረግኩ ሲል ከዓይኖቹ እንባ ይወርድ ነበር። በጣም አሰቃቂ ነበር። በፖሊሶች ልብስ ደረት ላይ የሚንጠለጠሉ ካሜራዎች ያሳዩት ምስል የድንገተኛ አደጋ ሰራተኞች የቭላድን ሕይወት ለመታደግ ወደ ቤቱ ሲገቡ የነበረውን የስሜት ስብራትና ግርግር ቁልጭ አድርገው አሳይተዋል። ከቭላድ ህልፈት በኋላ ቤተሰቦቹ ልጃቸው በበይነ መረብ አማካኝነት ያሳለፋቸውን መጥፎ ጊዜያት ለሌሎች ያጋራ እንደነበር ሲያውቁ ድንጋጤ ውጧቸዋል። እናቱ በጣም ሚስጥራዊና ውስብስብ እንደነበር፣ ራስን ማጥፋት የሚያበረታታም እንደነበር ትገልጻለች። ቭላድ ይህንን ቡድን ከተቀላቀለ በኋላ የገዛቸውን ራስ ማጥፊያ ቁሶች ሳውዛምፕተን በሚገኘው መኖሪያቸው ፖሊስ አግኝቷል። ይህ መርዛማ ንጥረ ነገሮች እንክብሎችና ሌሎች ቁሶችን ያካተተ ነው። እነዚህን ነገሮች የት እንደሚሸጡ አጣርቶ አውቋል። እነዚህ ነገሮች የት እንደሚሸጡና ምን እንደሚያስፈልገውም ተነግሮታል ሲሉ የሃምፕሻየር የወንጀል መርማሪው ክሪስ ባሮው ይገልጻሉ። ቀጥለው ቭላድ ያለ ድረገጹ ድጋፍ ሕይወቱን የቀጠፉትን እነዚህን ቁሶችና ንጥረ ነገሮች በአንድ ላይ ሊሰበስባቸው አይችልም ነበር ብለዋል። ቭላድ በደስታ የተሞላ የልጅነት ጊዜ አሳልፏል። ሆኖም ከጊዜ በኋላ በአስራዎቹ መጀመሪያ ኦቲዝም፣ ድብርትና ጭንቀት ታይቶበታል። ራሱን ባጠፋበት ወቅት በአእምሮ ጤና ባለሙያዎች ክትትል ይደረግለት ነበር። በተጨማሪም ከፍተኛ ሕመም ያለው የነርቭ ችግርም አጋጥሞታል። ቤተሰቦቹ የአእምሮ ጤናው እየተሻሻለ እንደሆነ ተመልክተዋል። ጓደኞች ማፍራትና ጉዞዎች ላይ መሳተፍ ጀምሮም ነበር። ሆኖም መሻሻል ቢያሳይም ሕይወቱ ባለፈችበት ጊዜ ሙሉ ለሙሉ አላገገመም ሲሉ እህቶቹ ማሻና ሚላ ተናግረዋል።
በስብስቡ ውስጥ ያሉ ሰዎች በሙሉ ፈተና ውስጥ ቢወድቁም ወንድሜ በራሱ ሕይወቱን የተመለከቱ ነገሮችን መወሰን እንደማይችል አያውቅም ነበር ትላለች ማሻ። ከድረገጹ ተቆጣጣሪዎች ጋር የተጻጻፈችው እህቱ ሚላ ገጹን ሰዎችን ወደ ሞት የሚገፉ ናቸው ስትል ትገልጻቸዋለች። ይህ ራስ ማጥፋትን የሚያበረታታው ድረገጽ 50 ሺህ ተከታዮች በዓለም ዙሪያ አለው። የቭላድ ቤተሰቦች ድረገጹ እንዲወርድ ወይም እንዲታገድ ይፈልጋሉ። ቢቢሲ ቭላድ አባል የነበረበትን ድረገጽ ለመረዳት ዓመታት የፈጀ ምርመራ አድርጓል። በአጋጣሚ ቢቢሲ ከማጋለጡ አስቀድሞ ቭላድ መርዛማውን ንጥረ ነገር ሊዎንዲ ዛኩቴንኮ ከተባለ ዩክሬን ከሚገኝ ሻጭ ነበር ያዘዘው። ሆኖም ያንን ንጥረ ነገር ቭላድ አልወሰደውም። የተጠቀመው መርዛማ ኬሚካል ከፖላንድ የመጣና የሐሰት ገለጻ የተለጠፈበት ነበር። ይህም የጉምሩክ ቁጥጥርን ለማለፍ የተደረገ ሊሆን ይችላል ተብሎ ይታሰባል። የሞት መንገድ። ከልጃቸው ህልፈት በኋላ የቭላድ ቤተሰቦች ቭላድ ድረገጹ ላይ ያሰፈራቸውን ጽሑፎችና የመልእክት ልውውጦችን ተመልክተዋል። ነገሮች እንዴት ቀስ በቀስ እየጠነከሩ እንደሄዱም ተረድተዋል። እናቱ አና አስበው ሚስጥራዊ የሆነ የመልእክት ልውውጥ አለ። እናም ያ ወደ ሞት የሚወስድ መንገድ ነው። ማንኛውም ሰው ሊያልፍበት የሚችል ነው። ሕፃን ልጅ ሊያልፍበት ይችላል። የሚቆጣጠር የለም ስትል ታስረዳለች። መርዙን የሚሸጡ አሉ። መርዙን እንድትወስድ የሚያበረታቱም አሉ። ይህ እንዴት ነው ህጋዊ የሆነው ስትል ትጠይቃለች። አባቱ ግርሃምም ይቀጥላል። እነሱ በሕይወት አሉ፣ የኛ ልጅ ግን ሞቷል ሲል ተናግሯል። ፖሊስ ቭላድ ሕይወቱን ባጣበት ድረገጽ አማካኝነት የተፈጸሙ ወንጀሎችን በተመለከተ ምርመራ እያደረገ ነው። ይህ ድረገጽ በደቡብ አሜሪካ የሚገኝ ሲሆን አሜሪካ ውስጥ የሚገኝ ሰርቨርን ይጠቀማል። የተለያዩ ሀገራት የተለያዩ ሕጎች ስላላቸው በኢንተርኔት ወንጀሎችን ለመከላከል ለፖሊስ እጅግ ከባድ ነው። ከብሔራዊ ስታቲስቲክስ ድርጅት የተገኘ መረጃ እንደሚያመለክተው በእንግሊዝና በዌልስ ባለፉት 6 ዓመታት ራስን ማጥፋት በ10% ጨምሯል። ከ25 ዓመት በታች ያሉ ሰዎች ራሳቸውን የሚያጠፉበት ቁጥር የተለመደ ባይሆንም እጅግ በፍጥነት እየጨመረ ይገኛል። የመንግስት ቃል አቀባይ ራስን ማጥፋት ቤተሰብን እያናጋ እንደሆነ ገልጸዋል። ሆን ብለው ሰዎች ራሳቸውን እንዲያጠፉ ወይም እንዲጎዱ ማድረግ ወንጀል እንደሆነም አክለዋል። የበይነ መረብ ደህንነት ሙሉ በሙሉ ተግባራዊ በሚሆንበት ጊዜ ማህበራዊ መድረኮች ራስን ማጥፋትም ሆነ መጉዳትን የሚያበረታቱ መድረኮችን ማስወገድ ይኖርባቸዋል። በተጨማሪም ለህፃናት ራስን ማጥፋት የሚያሳዩ ይዘቶችን ማሳየትም አይፈቀድም። ድርጅቶች ህግ እስኪወጣ መጠበቅ የለባቸውም። ተጠቃሚዎቻቸውን ለመጠበቅ አሁኑኑ ስራ መጀመር አለባቸው። ሳማሪታን የተሰኘ የበጎ አድራጎት ድርጅት ዋና ስራ አስፈጻሚ ችላ የተባሉ ነገር ግን ከፍተኛ ጉዳት የሚያደርሱ አነስተኛ ድረገጾች ከትላልቆቹ እኩል እርምጃ ሊወሰድባቸው ይገባል ብለዋል። ህጋዊ ግን ደግሞ ጎጂ ይዘቶች ለአዋቂም ሆነ ለህፃን በጥብቅ ሊከለከሉ ይገባል ካሉ በኋላ መንግስት እጅግ ከመርፈዱ በፊት መንቃት አለበት ሲሉም አክለዋል። ክቡራን ቤተሰቦች፣ እኛም በቻናላችን ስም ከእንደነዚህ አይነት ዌብሳይቶች ህፃናት ልጆችን እንዲከላከሉ ስንል በአጽንኦት እንጠይቃለን።